ስብሐት ወክብር ለሥሉስ ቅዱስ
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አሜን።
ስብሐት ወክብር ለሥሉስ ቅዱስ
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ። አሜን።
ስብሐት ወክብር ለሥሉስ ቅዱስ
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
አሜን።
በከመ ይቤ ጳውሎስ ለይኩን የሐዋርያው። ንስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት።
ለመንግሥቱ ክብር ይግባውና ይህ ቃል የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ማቴዎስ እንደጻፈው ምዕራፍ 27 ከቁጥር 35። ወእምዝ ሶበ ሰቀልዎ ተካፈሉ አልባሲሁ ወተዐፀዉ ላዕሌሁ ከመ ይትፈጸም ቃለ መጽሐፍ ዘይቤ ተካፈሉ አልባስየ ለርእሶሙ ወተዐፀዉ ዲበ ዐራዝየ። ከዚህ በኋላ በሰቀሉት ጊዜ ዕጣ ተጣጥለው ልብሱን ተካፈሉ፣ ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ። ከዚያም ተቀምጠው ይጠብቁት ነበረ። ከራሱ በላይም በደሉን የሚናገር ጽሑፍ ጽፈው አኖሩ። ይህ ኢየሱስ ነው የአይሁድ ንጉሥ የሚል። ከዚህም በኋላ ሁለት ወንበዴዎችን ከእሱ ጋር ሰቀሉ፣ አንዱን በቀኙ አንዱን በግራው። የሚተላለፉትም ራሳቸውን እየነቀነቁ ይሰድቡት ነበር። ቤተ መቅደስን የምታፈርሰው በሦስተኛ ቀን የምትሠራው አንተ ሆይ ራስህን አድን፣ የእግዚአብሔር ልጅ ከሆንክማ እስኪ ከመስቀልህ ውረድ ይሉት ነበር። እንዲሁም የካህናት አለቆች ከጻፎችና ከሽማግሌዎች ጋር ይዘብቱበት ነበር፣ እንዲህ እያሉ፣ ሌላውን ያድናል፣ ራሱን ማዳን ግን አይችልም። የእስራኤል ንጉሥ ከሆነ እንግዲህ አሁን ከመስቀል ይውረድና አይተን እንመንበት። በእግዚአብሔርም ከታመነ ይወደው እንደሆነ እነሆ አሁን ያድነው፣ እኔ የእግዚአብሔር ልጅ ነኝ ይላልና። ከእሱ ጋር የተሰቀሉ ወንበዴዎችም እንዲህ ያሽሟጥጡት ነበረ። ከ6 ሰዓት ጀምሮም እስከ 9 ሰዓት ዓለም ሁሉ ጨለማ ሆነ። በ9 ሰዓትም ጌታ ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ቃል ጮኸ። ይኸውም አምላኬ አምላኬ ለምን ተውኸኝ ማለት ነው። ከዚያም ቆመው የነበሩት በሰሙ ጊዜ ይህስ ኤልያስን ይጠራል አሉ። ያን ጊዜም ከእነሱ አንዱ ሮጠና ጁህ ወሰደ፣ በጣጣም መላበት፣ በዘንግም አስሮ አጠጣው። ኤልያስ መጥቶ ያድነውም እንደሆነ ተዉ እንይ የሚሉ ነበሩ። ዳግመኛም ጌታ ኢየሱስ በታላቅ ድምፅ ጮኸ። ያን ጊዜም ነፍሱ ከሥጋው ተለየች። የቤተ መቅደስም መጋረጃ ከላይ እስከ ታች ተቀደደ፣ ለሁለት ወገንም ሆነ። ምድር ተነዋወጠች፣ ዓለቱም ተሰነጠቀ፣ መቃብሮችም ተከፈቱ። ከቅዱሳን በድኖች ብዙዎች ተነሡ፣ ከመቃብራቸው ወጡ፣ ወደ ቅድስት ሀገርም ገቡ። ከተነሡም በኋላ ለብዙዎች ታዩአቸው። የመቶ አለቃውና ከእሱ ጋር ጌታ ኢየሱስን ይጠብቁት የነበሩት ግን ያን ንውጽውጽታ የሆነውን ሁሉ አይተው እጅግ ፈሩ። በእውነትም ይህ የእግዚአብሔር ልጅ ነው አሉ። የሆነውንም ሁሉ ከሩቅ የሚያዩ ብዙ ሴቶች ከዚያ ነበሩ። እነሱም ሊያገለግሉት ከገሊላ ጀምሮ ጌታ ኢየሱስን ይከተሉት ናቸው። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ።
ምስጋና ይገባሃል። አሁንም ክቡር የሚሆን የወንጌል ቃል በልቡናችን ትጽፍ ዘንድ እንለምንሃለን፣ እንማልድሃለን። ጌታችን ኢየሱስ ክርስቶስ በገባበት በዚህ በመሠዊያ ላይ ልመናችንን ተቀበል። በአንድ ልጅህ ለአንተ ምስጋና ከሃሊነት ይገባሃል ለዘላለሙ አሜን።
ንኡሰ